ይህ Good News Media ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን። በክርስቶስም ከኃጢአት ወደ ጽድቅ፣ ከባርነት ወደ ልጅነት፣ ከበሽታ ወደ ጤንነት፣ ከጥላቻ ወደ ፍቅር፣ ከእርግማን ወደ በረከት፣ ከድህነት ወደ ብልጥግና፣ ከጭንቀት ወደ ሰላም፣ ከበታችነት ወደ ገዢነት ተሻግረናል። በክርስቶስ ለበረከት ተደርገናል። በዲያብሎስ ላይ ባለስልጣን ሆነናል። የእግዚአብሔር መንግስት ወራሾች ሆነናል። የእግዚአብሔር ልጆች ተደርገናል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ተደርገናል። በወደደን በእርሱ ከአሸናፊዎችም በልጠናል። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት የተለያዩ መጋቢዎችን ይዤ እየመጣው የተለያዩ መልካም የክርስቶስን ትምህርት ሀሳቦችን ስንካፈል ስንማማር እንደነበር ታስታውሳላችሁ። ዛሬም መልካም ጊዜ እንደሚኖረን አምናለሁ። ለተከታታይ ጊዜያቶች የተወደደ ሰው ይዤላችሁ ደግሞ ዛሬ ቀርቤያለሁ። ስሙን እሱ ያስተዋውቀናል።
ፓስተር ካሴ እባላለሁ። በ Excellence Life Faith Church ውስጥ መሪና ፓስተር ነኝ። እዛ pastoring አደርጋለሁ። ዛሬ ፓስተርዬ ደግሞ በዚህ የቴሌቪዥን ፕሮግራም ላይ ስለጋበዝከኝ በጣም አመሰግናለሁ። ከዚህ በፊት በጣም ደስ የሚሉ እግዚአብሔር ሰዎች መጥተው በዚህ የቴሌቪዥን አገልግሎት ላይ መልካም የሆነ የእግዚአብሔርን ቃል ሲያካፍሉ ነበር። ሰዎች ይጽናኑበታል፣ ይባረኩበታል፣ ነፃ ይወጡበታል። የእውነት ቃል ባለበት ቦታ ላይ ብዙ አርነቶችና ነፃነቶች አሉና ከዚች የቴሌቪዥን አገልግሎት ላይ ደግሞ ብዙ ሰዎች በሚነገራቸውና በሚሰሙት የእግዚአብሔር ቃል ሰዎች ተባርከውበታል፣ ነፃ ወጥተውበታል። ዛሬም ደግሞ የእግዚአብሔርን ቃል እንካፈላለን። ስለጋበዝከኝና እዚህ ስፍራ ስለመጣሁ በጣም አመሰግናለሁ ፓስተርዬ።
ሁልጊዜ በዚህ በቴሌቪዥን አገልግሎታችን መልካሙን የክርስቶስ ትምህርትና መልካሙን ዜና የምታሰራጭ ቴሌቪዥን ናት። መልካም ዜና ነው ሁልጊዜ። እኛ መርዶ ሰባኪዎች አይደለንም፣ ሞት ሰባኪዎች አይደለንም፣ ውድቀት ሰባኪዎች፣ ውርደት ሰባኪዎች፣ ፍርሃት ሰባኪዎች አይደለንም እና ሁልጊዜ መልካም ዜና ይዘን እንቀርባለን። ምክንያቱም specially ለቅዱሳን በክርስቶስ ኢየሱስ አምነው ለዳኑ በክርስቶስ ኢየሱስ የገቡበትን የሕይወት ስርዓት ሁልጊዜ እንነግራቸዋል። ምን ተካፍለዋል፣ ምን ተቀብለዋል፣ ምን አግኝተዋል የሚለውን ህይወታቸውን የሚመሩበትን የሚያስተካክሉበትን እንዲሁም ደግሞ አገልግሎታቸውን የሚመሩበትና የሚያስተካክሉበትን መልካም አስተሳሰቦችን የምታሰራጭ ቴሌቪዥን አገልግሎት ናት እና ዛሬም እስቲ በአንድ ርዕስ ላይ ከአንተ ጋር እንድንወያይ እፈልጋለሁ። እስቲ እውነተኛ ህይወት ወይም ህይወትን መረዳት በሚል ርዕስ እውነተኛ የክርስቲያን ህይወት ወይም የአማኝ ህይወት ወይም የሰው ህይወት፣ ስለ ህይወት ዛሬ አንድን ሀሳብ፣ ምክንያቱም አንተ እዚህ ላይ ብዙ እንደምታወራ፣ ብዙ እንደምትሰብክ፣ እንደምታገለግል ብዙ አውቃለሁ። Even ቤተክርስቲያንህ ራሱ የቤተክርስቲያን ስያሜው ራሱ Excellence Life ነው እና life ላይ አንድ የገባህ መልካም እውቀት እና መልካም መረዳት እንዳለ አስባለሁ። ለዚህም ነው ስለ ሰው ህይወት እስቲ በደንብ አድርገን እንድናወራ፣ ምንድን ነው ህይወት ስንል ምንድን ነው የሚለውን ዛሬ ከአንተ ጋር እንድንወያይ እንፈልጋለን እና ምክንያቱም ህይወት ስንል ተቃራኒ opposite ኃይልም አለ፣ ሞት የሚባል አለ እና ህይወት ምንድን ነው? የህይወት ምንጭስ ማን ነው? ሞት ምንድን ነው? የሞትስ ምንጭ ምንድን ነው? እያልን እስቲ እዚህ ላይ ዛሬ ጀምረን ለተከታታይ ሳምንታቶች ጥሩ ሀሳብ እንካፈላለን ብዬ አስባለሁ። በዮሐንስ ወንጌል ካለ ቃል እስቲ እንነሳና ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ የመጣበትን አንዱን ዓላማ የተናገረበት ሀሳብ አለ። ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለሌላ አይመጣም። እኔ ህይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ኢየሱስ የመጣበትን purpose ሲናገር ኢየሱስ የመጣበት ራሱ እኔ ህይወት እንዲሆንላቸው ደግሞም ያም ህይወት እንዲበዛላቸው መጣሁ አለ። ሌባው ጋር ሲመጣ ግን ሞትን ነው ያወራው። ሊሰርቅ ደግሞ ሊያርድ፣ ያረደውንም ወይም የገደለውንም ደግሞ ሊያጠፋ destroy ሊያደርግ ነው የመጣው አለ እና የ demon ክፋትን ወይም የሌባውን ክፋት ተናገረና የእሱን ደግሞ በጎነት መልካምነት ደግሞ ሲናገር ህይወት ላይ ነው focus ያደረገውና ህይወት ምንድን ነው የሚለውን እስቲ ትንሽ ከየትኛውም part ተነስተህ ከመጀመሪያውም part ተነስተህ እንደፈለግ እስቲ የህይወትን definition truth ብታስረዳ ለቅዱሳን።
በጣም ደስ ይላል ፓስተርዬ፣ በጣም ወሳኝና በጣም ጠቃሚ ሀሳብ ነውና በዚህ ምድር ላይ ሰዎች ሲኖሩ የህይወት ትርጉማቸውን የመኖር ትርጉማቸውን በዚህ ምድር ላይ ሲመላለሱ ህይወት የሚባለውን የትርጉም ፍቺ ካለማወቃቸው የተነሳ ብዙ dilemma፣ የህይወት dilemma ውስጥ ይገባሉ ማለት ነው። የእግዚአብሔር ቃልና እግዚአብሔር ስለ ህይወት የሚናገረው፣ ዓለም ደግሞ ስለ ህይወት የምታወራው በጣም ይለያያል። ስለዚህ ዓለም ስለ ህይወት የምትሰጠው የራሱ የሆነ ትርጉም አላት። አሁን ካነበብከው ክፍል ደግሞ ተነስተን ብዙ የምናወራዋለን እና እንደገና ደግሞ እግዚአብሔር ደግሞ ህይወት ብሎ የሚጠራው ነገር አለ ማለት ነው። ስለዚህ እዚህ ጋር አሁን ያነበብከው ክፍል ከእሷ ነካ ላድርግና ወደ ዋናው ሀሳቤ እገባለሁ። እዚህ ጋር ሁለት ተልእኮ ነው ያለው። ዲያብሎስ ወይንም ሰይጣን የራሱ የሆነው ምን አለው? ተልእኮ አለው። ተልእኮ አለው። እንደገና ደግሞ ኢየሱስም የራሱ ተልእኮ፣ ሁለቱም mission አላቸው። ኢየሱስም የራሱ ተልእኮ አለው፣ ዲያብሎስም የራሱ ተልእኮ አለው። ስለዚህ ዲያብሎስ ዝም ብሎ አይደለም ሲንቀሳቀስ ይዞ የሚንቀሳቀሰው ምን አለ? ኃይል አለ፣ አቅም አለ፣ አሰራር አለ፣ አደራረግ አለ። ኢየሱስም ደግሞ እኔ ህይወት ይዤላችሁ መጣሁ ሲል ደግሞ አሰራር፣ አደራረግ የራሱ ኃይል አለው ማለት ነው። ስለዚህ ዲያብሎስ ወደዚህ ሲመጣ፣ ወደዚህ ወደ ሰዎች ህይወት ውስጥ ሲመጣ ይዞ የሚመጣው ሌባው ምንድን ነው ሲል መጽሐፍ ቅዱስ ሲናገር ሊያርድ፣ ሊገድል፣ ሊያጠፋ ይመጣል። ስለዚህ በዲያብሎስ presence ውስጥ፣ በዲያብሎስ ህልውና ውስጥ፣ በዲያብሎስ አገዛዝ ውስጥ፣ በዲያብሎስ control በሆኑ ሰዎች ውስጥ ዲያብሎስ የራሱን ፍቃድ የሚፈጽመው በመግደል፣ በማጥፋት፣ ሰዎች ላይ ደግሞ ክፉን ነገር በማድረግ ተጽዕኖ ያደርጋል። ኢየሱስ ደግሞ አለ፣ ኢየሱስ ደግሞ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ግን ከዚህ በፊት ኢየሱስ ክርስቶስ ወይንም እግዚአብሔር ለሰው ልጆች ህይወት አልሰጠም ወይ ካልን ከምንጩ እንጀምርና ኢየሱስ ይዞ የመጣውን ህይወት በደንብ እንረዳለን። ምክንያቱም ኢየሱስ ወደዚህ ምድር ይዞ የመጣው ምንድን ነው ካልን ሁለት ነገር ነው። አንደኛ ኢየሱስ ይዞ የመጣው የሰዎችን ሞት ወደ ህይወት ለመቀየር ነው። እግዚአብሔር አስቀድሞ በፍጹም በፍጹም ፓስተር፣ እግዚአብሔር አስቀድሞ ሞት የሚባለውን vocabulary ወይንም ቃል አያውቅም። በእግዚአብሔር ዓለም ውስጥ ሞት ስለሌለ ሞት አይታወቅም። አንዳንድ የምናውቃቸው በጣም የምንወዳቸው ቤተሰቦቻችንን ከአጠገቦቻችን ስናጣቸው ክፉም የሆኑ መልካም በሞት ላይ ማንም ሰው አለማዘን አይችልም። ሞት እስካሁን ድረስ የመቃብር ስፍራ ስትሄድ ሁሉ ሰው ሕፃን ልጅ ይሙት፣ ትልቅ ሰው ይሙት፣ ሽማግሌ ይሙት፣ የሚጠቅም የማይጠቅም፣ ክፉ ደግ ይሙት፣ መቃብር ላይ ሁሉም ሰው ያዝናል። ለምን ያዝናል? ለምን በሞት ላይ ሰው ምንድነው እሱ አይዝናናም ብለህ ስታስብ ሰው በመቃብር ላይ ወይ በሞት ላይ የማያዝናናው ለምንድን ነው ስትል ሞትን እግዚአብሔር በሰው ዓለም ላይ ዲዛይን አላደረገም። እግዚአብሔር ለሰው ልጆች ዲዛይን ያደረገው አንድ ነገር ነው፣ የራሱ የሆነውን ህይወት ነው። እያንዳንዱ ነገር ምንጭ አለው። የሰው ልጆች ይህንን ማወቅ ካልቻሉ የህይወትን ፍቺ ማወቅ አይችሉም። ምንጭ አለው እያንዳንዱ ነገር። አሁን ለምሳሌ እግዚአብሔር አምላክ በፍጥረት ዓለም ላይ ሁሉን ነገር የሰራው ከምንጩ ተነስቶ ነው። እሱ የስርዓት አምላክ ስለሆነ መለኮት ሁሉን ነገር በገዛ ፍቃዱ አይደለም ያደርገው። እግዚአብሔር ልፍጠር ብሎ የሆነ ነገር አይፈጥርም። እግዚአብሔር በክስተት ወይንም የሆነ በምህታት ሰርቶ አያውቅም። ሁሉን ነገር የሰራው በስርዓት ነው። የእግዚአብሔር ስርዓቶች ደግሞ ሲገለጡ የሚገርመው ነገር አሁን ወደ ምድር ሲመለከት እግዚአብሔር አምላክ ባህርን ሲመለከት በባህር ውስጥ እግዚአብሔር ፍጥረትን ሲያስብ ለባህር የተናገረው ነገር አለ። ስለዚህ አሳን መፍጠር ሲፈልግ ለውሃው ነው የተናገረው። ስለዚህ አሳ የተገኘው ከውሃ ነው። ስለዚህ የአሳ መገኛው ምን ነው ካልክ ፓስተር እንትኑ ነው፣ ይሄ ውሃው ነው። አሁን ለእኔና ለአንተ ውሃው መዝናኛችን ሊሆን ይችላል፣ ለአሳው ግን መኖሪያው ነው። ምክንያቱም መገኛው ምኑ ስለሆነ ነው? ውሃው ስለሆነ። ስለዚህ ለአሳው ውሃው መዝናኛው ሳይሆን መኖሪያው ነው። አሳን ከውሃ ውጭ አውጥተን እናኑሮ ብለን ካሰብን እየገደል ነው እንጂ እያኖር ነው አይደለም። እግዚአብሔር ወደ ምድር ሲመለከት እግዚአብሔር የሚፈልገውን ሙዝ፣ የሚፈልገውን አትክልት፣ ፖሞችን፣ እዚህ ምድር ላይ ያሉትን የፍጥረቶች የተፈጠሩ አትክልቶችና አዝርቶችን ስትመለከት የተናገረው ለአፈር ነው። ስለዚህ ለአንድ የብርቱካን ተክል አፈሩ ምኑ ነው? ምንጩ ነው። ስለዚህ ፍሬ ማፍራት ካለበት ብርቱካን ምን ያስፈልገዋል ማለት ነው? አፈር ያስፈልገዋል። አፈሩ ደግሞ ለብርቱካን ዛፉ ምንድነው ፓስተር? ምንጩ ነው። ለሰውስ ታዲያ ምንጩ ምንድን ነው? ሰው ይህንን ካላወቀ፣ ይህንን መረዳት ካልቻለ የህይወት ፍቺ ያለው እሱ ሳይሆን የህይወት ምንጭ ውስጥ ነው። የሰው የህይወት ምንጭ ማን ነው ካልን አንድ የእግዚአብሔርን ቃል አንብብ። ከዚህ ከእግዚአብሔር ቃል እነሳ። በመዝሙረ ዳዊት ምዕራፍ 36 ቁጥር 9 እንደዚህ ይላል፣ የህይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንን እናያለን። እግዚአብሔር የምን ምንጭ ነው ካልን የህይወት ምንጭ ነው። ስለዚህ የሰዎች ሁሉ የህይወት ምንጭ እግዚአብሔር ነው። በዚህ ምድር ላይ ያሉ ፍጥረታቶች ሁሉ ክፉዎችም፣ ደጎችም፣ መልካሞችም እንደገና ደግሞ መልካም ያልሆኑ ሰዎችም በዚህ ምድር ላይ ምንጭ ሆኖ የተገለጠው እግዚአብሔር ነው። እግዚአብሔር ደግሞ የሰው ምንጭ ነው። እግዚአብሔር ሰውን ሲፈጥር የተመለከተው ሰውን ሳይሆን ራሱን ነው። ሰው የተፈጠረው በራሱ በእግዚአብሔር ህይወት ነው።
ሰው የእግዚአብሔርን ሕይወት ተካፍሎ ነው የተፈጠረው። በተለይ ዘፍጥረት ምዕራፍ 1 ቁጥር 26 በጣም እቺ ወሳኝና መሰረታዊ እግዚአብሔር ሰዎችን በራሱ ሕይወትና በራሱ መልክ የፈጠረበት ቃል ናትና ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ለአሳው ውሃውን እንደተናገረ፣ ለአዝርቶችን ደግሞ አፈር እንደተናገረ፣ ለሰው የተናገረው እግዚአብሔር ራሱን ነው። እግዚአብሔር ለሰው የሰጠው ሕይወት የራሱን ሕይወት ነው። ሰው በእግዚአብሔር ምሳሌና አምሳሌ የተፈጠረ ነው። በእግዚአብሔር መልክና ምሳሌ የተፈጠረ ነው። ይሄ መልኩ ብለን ስናስብ እግዚአብሔር መንፈስ ነው። እግዚአብሔር ማን ነው ስንል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ምን ይላል? እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በምንድን ነው? እሱ በመንፈስ ነው። እግዚአብሔር መንፈስ ነው። መንፈስ ነው ብለን የማይዳሰስ የማይጨበጥ ምናምን አይደለም። እግዚአብሔር መንፈስ ነው ስንል አካል አለው፣ መንፈሳዊ አካል አለው። ስለ personality አለው ማለት ነው። እግዚአብሔር ዓይን አለው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል። የእግዚአብሔር ጆሮዎች የጻድቃንን ጸሎት ለመስማት የተከፈቱ ናቸው ይላል። እንደ ልቤ የሆነውን የእሴይ ልጅ አገኘሁ ይላል። ሰማይ ዙፋኔ ነው፣ ምድሬ። እግዚአብሔር ምን አለው? መንፈሳዊ አካል አለው። ይሄ በአንደኛው ቆሮንቶስ ምዕራፍ 15 ፓስተር ቁጥር 45 ላይ ይላል መንፈሳዊ አካል አለ፣ ስጋዊ አካል አለ። ስለዚህ እግዚአብሔር በመንፈሳዊ ዓለም ላይ አካል አለው። ስለ ስሜት ሁሉ አለው። ስለ ሕዝቤ አዘንኩ ተጨነቅኩ ይላል። ስለ ራሱ ሳይሆን ስለ ሕዝቡ። ስለዚህ emotion ሁሉ አለው፣ እግዚአብሔር ስሜት አለው ማለት ነው። So እግዚአብሔር ዘፍጥረት 1:26 ላይ ሰውን በመልኩና በምሳሌው ፈጠረው። ስለዚህ በመልኩና በምሳሌው ሲሆን በእግዚአብሔር ባህሪ ሰው ምን ተብሏል? ተፈጥሯል ማለት ነው። ሰው የእግዚአብሔርን ባህሪ ይዞ ነው የተፈጠረው። የእግዚአብሔርን ሰላም፣ የእግዚአብሔርን የራሱን ጽድቅ፣ የእግዚአብሔርን ራሱ እግዚአብሔር የሚገዛበትን አገዛዝ ለሰው በማካፈል እግዚአብሔር ሰዎችን በዚህ ምድር ላይ ሲኖሩ የሚኖሩበትን ስልጣንን፣ አገዛዝን እግዚአብሔር የእሱን ሕይወት አካፍሎ ምን አድርጓቸዋል? ፈጥሯቸዋል። ሰው ምንጩ እግዚአብሔር ነው። ሰውና እግዚአብሔር መገናኘት ሲጀምሩ የህይወት ትርጉምን ወይንም ፍቺ እናገኛለን። ሰውን ከቁሳዊ ዓለም አናብራራውም። ስለዚህ አንድ ሰው ተሳካለት ተከናወነለት የምንለው ዓለም ውስጥ ባለው ነገር ውስጥ መኖር ሲጀምር ነው ብለን ካሰብን የህይወት ትርጉምን ምን እናደርጋለን? እናዛባለን። ስለዚህ ህይወት ብለን የምንጀምረው ከራሱ ከእግዚአብሔር ነው። የሰውም የውስጥ እኮ እርካታው የሚጀምረው ሰው እርካታው፣ ደስታው፣ እረፍቱ የሚጀምረው ከፈጣሪው ጋር ሲገናኝ ነው። ቅድም ልክ እንዳልኩት አሳ ወደ ውሃው ስትመልሰው ህይወትን ቀሎት በውሃ ውስጥ እንደሚኖረው ሁሉ የሰው ልጅ ከፈጣሪ ወይም ከምንጩ ጋር መገናኘት ሲጀምር የህይወትን ፍቺ ያገኛል። ለምን እዚህ ምድር ላይ እንደሚኖር፣ ለምን እንደሚሰራ፣ ለምን እንደሚማር፣ ለምን እንደሚያገባ፣ ለምን መስሪያ ቤት እንደሚሄድ፣ ለምን እንደገና በዚህ ምድር ላይ እንደሚመላለስ ትርጉሙን ያውቀዋል። አለበለዛ ብዙ እንደ ፓስተር እንደምታውቀው በጣም ብዙ ሰዎች ተምረው ትልልቅ ደረጃ ላይ ደርሰው ቆንጆ ቢሮ ውስጥ ተቀምጠው ይሄን ያህል ዓመት ህይወት የከፈልኩት ጊዜን የሰጠሁት ለዚህ ነው ብለው በነሱ ብር ሴጣን ማዘዝ ይጀምራል። ቅድም እመጣለሁ አሁን ወደ ሌባው ሊያርድ ሊያጠፋ፣ በእነሱ ብር ሴጣን ያዛል። ስለዚህ የህይወትን ትርጉም ስለማያውቁ በአልኮል ውስጥ ይገኛሉ፣ በተለያዩ እጾች ውስጥ ይገኛሉ። ሰዎች ደስታንና ሰላምን ለማግኘት ከዓለም ምን ያደርጋሉ? ይፈልጋሉ። ዓለም ደግሞ የህይወትን ትርጉም አትሰጥም። ይሄ ስጋችን ከዓለም ጋር የምንኖርበትን እግዚአብሔር አምላክ መንቀሳቀሻ አድርጎ የሰጠን እንጂ ይሄ ስጋችን የህይወትን ትርጉም መስጠት አይችልም። የህይወት ትርጉምና ፍቺ ያለው ራሱ እግዚአብሔር ውስጥ ነው። ስለዚህ መጽሐፍ ቅዱስ ሲናገር አንተ የህይወት ምንጭ ነህ። የፍጥረት ሁሉ ምንጭ እግዚአብሔር ነው። ከስጋ ከጀመርን ህይወትን በትክክል መተርጎም አንችልም። ሰው ከተፈጠረበት ከምንጩ ከጀመርን ሰው የሚመስለው እግዚአብሔር ነው። ከእግዚአብሔር ከጀመርን ግን ህይወት የሚባለው ነገር በደስታ ቀሎ ልንኖር እንችላለን። ስለዚህ ሰው የሶስት ነገር ውህድ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እንደዚህ ይላል። በጣም ደስ የምትል ክፍል ናት። ጳውሎስ በተለይ የአዲስ ኪዳን መጽሐፍ ስትመለከተው ስለ ህይወት ነው ጠቅላላ የሚያወራው ማለት ነው። Okay, so አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ምን ይላል? የሰላም አምላክ ራሱ ሁለንተናችሁን ይቀድስ አለ። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ያለ ነቀፋና ያለ ነውር ይጠበቁ። ስለዚህ ሰው መንፈሳዊ ማንነት አለው፣ ስጋዊ ማንነት አለው። መንፈሱ የተፈጠረው በእግዚአብሔር የህይወት መልክ ልክ ነው። ነፍሱ ደግሞ የእግዚአብሔርን እውቀት ይዛ ተፈጥራለች። እቺ ነፍስና መንፈስ የምትባለው ከምንጩ ጋር ስትገናኝ ይህንን ስጋ ወይንም ይህንን ዓለም ወይንም የዓለምን ኑሮ የዓለምን አኗኗር በትክክል ልንኖር የምንችልበትን ግንዛቤ ማወቅ እንችላለን።
ጥሩ መሰረት አስቀምጠሃል። ጥሩ ነው። አሁን በጣም ብዙ ሰዎች ህይወት የሚሉት አለ። ህይወት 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 እንዴት ናት፣ ህይወት እንዴት ነው ምናምን እየተባለ ህይወቱ ተበላሸ፣ ህይወቱ ጥሩ ነው፣ የእሱ የቤተሰቦቹ ህይወት፣ የራሱ ህይወት፣ የእያንዳንዱ ህይወትን የሚለኩት ቅድም ነክተከዋል፣ በምድራዊ ባለ የህይወት ስርዓት ነው። አሁን ትምህርትን ለምሳሌ ትምህርት ይማርና ጥሩ ትምህርትን ተምሮ ጥሩ ዲግሪ ሲይዝ፣ ብዙ ዲግሪዎችን ሲደረድር ህይወቱ ተስተካከለ፣ ህይወቱ መልካም ሆነ። አሁን ህይወቱ የሚባለው አሁን አብዛኞቹ ደግሞ እችንም ደግሞ ሲያጡ ደግሞ ህይወታቸው ተበላሸ። ህይወት አሁን ከምናደርገው ከምድራዊ እንቅስቃሴያችን ያለፈ ነው። አሁን እኛ የምናወራው መንፈሳዊ ህይወትን ነው፣ ወይም እግዚአብሔር አዲስ ህይወት ያለውን፣ የተለያየ የእውነት ህይወትን ያለውን፣ እውነተኛ ህይወት truly life የሚባለውን እውነተኛውን ህይወት ሰዎች እስካላገኙት፣ አሁን እንዳልከው ያችን እውነተኛውን ፍቺ፣ የህይወትን ፍቺ፣ የህይወትን ትርጉም እስካላገኙት ሁሌ ይረበሻሉ። ህይወት የሚባለው ትርጓሜያቸው እየተበላሸ ስለሆነ ሁሉን ነገር የሚለኩት ቅድም እንዳልከው ከስጋ ስለሚጀምሩ ነው፣ ከኑሮ ስለሚጀምሩ ነው። ኑሮ አይደለም ህይወት የሚያስብለው፣ ከስጋችን የምንጀምረው አይደለም ህይወት የሚባለው። ሰውማ እየኖረ ነው። አሁን እኛ ትንፋሽን አይደለም ህይወት የምንለው። አሁን የመተንፈስና ያለመተንፈስን ጉዳይ እኮ የመተንፈስን ሳይሆን የእግዚአብሔር አይነት ህይወት፣ የእግዚአብሔር አይነት ህይወት። እና ይሄ አሁን የህይወት ምንጩ እግዚአብሔር ነው። ሰው ከእግዚአብሔር ጋር ካልተገናኘ፣ ማንነቱ ካልተስተካከለ፣ ዳግም ልደትን ካላገኘ፣ ጤናማ እግዚአብሔር የሚፈልገውን በሰው ላይ ሊያየው የሚፈልገውን የፈጠረበትን ዓላማ ልናገኝ አንችልም ነው ልናገኝ። እና እውነተኛ ህይወት የሚባለው ክርስቶስን ከማግኘት ይጀምራል ወይ፣ ወይም ከእግዚአብሔር ጋር ያለው ግንኙነት ከመጣበቅ ይጀምራል ወይ፣ ወይስ ህይወት አሁን ሰው እንደሚለው አሁን አንደኛ ቆሮንቶስ 15 ላይ በዚች ምድር ብቻ ክርስቶስን ተስፋ ያደረግን ከሆነ፣ በዚች ህይወት ይላል፣ በዚች ህይወት ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን አለ። አንደኛ ቆሮንቶስ 15 ላይ ምስኪን ነው አለ። እግዚአብሔር ህይወት አይለውም። ሁሉ ነገር ኖሮ የዚች ምድር ብቻ ከሆነ ከእግዚአብሔር ጋር ወይም ከ source ኡ ጋር ያልተገናኘ፣ ቅድም እንዳልከው ከምንጩ ከእግዚአብሔር ህይወትን ከሰጠው ከእግዚአብሔር፣ ህይወት ስንል እኛ እስትንፋስን መተንፈስና መንቀሳቀስን ሳይሆን እውነተኛውን የእግዚአብሔርን አይነት ህይወት ነው። እና እስቲ እዚህ ላይም ትንሽ
ሰዎችን እንደዚህ አሁን ስጠይቃቸው ህይወት እንዴት ነው ስትላቸው መራራ ነው፣ ህይወት እንደ ጭንቀት ነው ይለዋል። አንዳንድ ወደ መንፈሳዊ ዓለምም ስትመጣ የህይወትን ትርጉም በኋላ ላይ እንመጣለን። እንደ እግዚአብሔርን ቃል ማወቃት ህይወት ትግል ነው፣ ህይወት ውጊያ ነው ይለዋል። አዮ ህይወት ድካም ነው። ህይወት ብለው ሲያስቡ ራሱ እዛ ሰማይ ገብተን እርፍ እንበል እንጂ ብለው ያስባሉ። ስለዚህ ህይወትን የምትተረጉመው የህይወትን ሀሳብ የምናስተካክለው ከምን ተነስተን ነው ካልን አሁን ልንመጣ ነው። እግዚአብሔር አስቀድሞ ለሰው ልጆች ህይወትን ከመስጠት ነው የጀመረው። ኤደን ገነት የሰው ልጅ የህይወት መኖሪያ አይደለችም። በጣም ብዙ ሰዎች ኤደን ገነት ብለው ሲያስቡ of course በስጋ ነው የሚኖሩት። ግን እነ አዳም ኃጢአት ከመስራታቸው በፊት ህይወታቸውን የሚቆጥሩት ከሚበሉት ሙዝና ከሚበሉት ፖም አይደለም የጀመሩት። ህይወታቸው የጀመረው ከ material አይደለም። ህይወታቸው የጀመረው ከራሱ ከእግዚአብሔር ነው። ህይወት ምንድን ነው ስትል አባቴ እግዚአብሔር ነው የሚሉ። ህይወት ምንድን ነው ስትል ጻድቅ ነኝ ነው የሚሉ። ህይወት ምንድን ነው ስትል እኔ እኮ ቅዱስ ነኝ ነው የሚሉ። ህይወት ገዢነት ነው። ህይወት በሰላም መኖር ነው። ህይወት ከእግዚአብሔር ጋር ያለ ትስስር ነው። እና አስቀድመው ኃጢአት ሳይሰሩ የነበሩት አዳምና ሔዋን የሚኖሩት ህይወት የራሱ የእግዚአብሔርን ዓለም አይነት ህይወት ነው። ግን በዚህ ስጋ ሲመላለሱ፣ በዚህ ምድር ላይ ሲመላለሱ ደግሞ በህይወት የሚገለጡበት ነገር አለ። ወደዛ እመጣለሁ። So የሰው ልጆች የሚገርም ነገር የህይወት መዛባትና የህይወት አስተሳሰብ አመለካከት እንደዚህ አይነት መራራ ነው፣ አስቸጋሪ ነው፣ ጭንቀት ነው። በዚህ ምድር ላይ ተምረን እኮ በቃ ምንም satisfaction አጣን። አገር ቀይረን እኮ ማረፍ አልቻልንም። ጥሩ ቤት እየኖሩ comfort አይሰማቸውም። ጥሩ አልጋ ላይ ተኝተው እንቅልፍ አይመጣላቸውም። ለምንድን ነው ስትል ህይወቱን የሚተረጉሙት ከዚህ ዓለም ስለሆነ ነው። ይሄ ከየት መጣ ስትል ኃጢአት የሚባል መርዝ ወደዚህ ምድር ስለመጣ ነው። ኃጢአት ማለት የእግዚአብሔርን ህይወት ያጠፋ ነው። Master key ው እዚህ ጋር ነው። የሰው ልጅ የእግዚአብሔርን ህይወት አገኘና ልክ የእግዚአብሔርን ህይወት በኃጢአት አማካኝነት ሲያጣ የዲያብሎስን ህይወት መኖር ጀመረ። በዚህ ምድር ላይ ቅድም ያነበብከው ጥቅስ ውስጥ ወይንም ቅድም ያነበብከው ቃል ለዚህ ነው ይሄ ቃል የተጻፈው ማለት ነው። ሰው እግዚአብሔር የሰጠውን ህይወት ሲያጣ በኃጢአት አማካኝነት demon influence በዲያብሎስ ቁጥጥር ውስጥና በዲያብሎስ አገዛዝ ውስጥ መኖር ጀመረ። ስለዚህ ህይወት ብለው ሲያስቡ ፍርሃት ነው። ምክንያቱም የፍርሃት ምንጭ ማነሱ ዲያብሎስ ነው። ፍርሃት by the way መንፈስ ነው። ሰው ኃጢአት ሲሰራ ለመጀመሪያ ጊዜ ምን አለ? ያንን ህይወት የእግዚአብሔርን ህይወት በኃጢአት አማካኝነት ስላጣ ከዛ ህይወት ስለተለየ ፈራሁ አለ። ህይወት በድካም መኖር፣ በላብ በወዘ ጥረህ ግረህ ትበላለህ በሚባለው ቃል መኖር ሲጀምር ህይወት ምንድን ነው በለው ሰዎች ትግል ነው። ህይወት ምንድን ነው እሱ? ይህ ምንድን ነው እሱ? ድካም ነው። ህይወትን በዚህ ምድር ላይ እግዚአብሔር አምላክ ደስ ብሏቸው እንዲኖሩ፣ በሰላም እንዲኖሩ፣ በፍቅር እንዲኖሩ፣ በእግዚአብሔር መልካምነት እንዲኖሩ እግዚአብሔር ህይወትን ዲዛይን አድርጎ ሰጥቶ ይሄንን ህይወት ኃጢአት የሚባል ነገር ስላጠፋ ሰዎች ህይወትን ሲተረጉሙ ምን አሉ? ህይወት መግባትና መውጣት ነው። ህይወት አሰልቺ ነው። ህይወት ግራ መጋባት ነው። ህይወት አሁን አንዳንዴ ሰዎች ሲታመሙ አይተሃል። ሰዎች ሊያጽናኑ እንኳን ሲመጡ ስለዚህ ለመጸለይ እንኳን አቅም የላቸው። ምን ይላሉ? ሙዝ ይዘው መጥተው ምን ይሉሃል መሰለ ለታመመ ሰው፣ ይሄ እኮ አንዱ የህይወት ክፍል ነው። በሽታ የህይወት ክፍል አይደለም።
ሴጣን ያመጣው አንዱ ተጽዕኖ ነው። የህይወት ክፍል አይደለም በሽታ፣ የዲያብሎስ ክፍል ነው። የህይወት አንዱ ክፍል በሽታ ሳይሆን ምንድነው እሱ? ጤንነት ነው። አዮ ሰዎች ሲያጡ፣ አዎ ኢትዮጵያ ውስጥ መኖር፣ አፍሪካ ውስጥ መኖር በጣም ከባድ ነው። በህይወት ድሆች ሀገር ውስጥ መኖር በጣም አስጨናቂ ነው። ምክንያቱም ማጣት ስላለ ይላሉ። ማጣት አንዱ የህይወት ክፍል ነው ብሎ ያስባሉ። ማጣት አንዱ የህይወት ክፍል አይደለም። ማጣት አንዱ የህይወት ክፍል አይደለም። ዓለም ባስቀመጠችውና ዓለም ውስጥ ባለው ትግል ሰዎች ሲመላለሱ ሴጣን ባመጣው ተጽዕኖ ህይወትን በእንደዚህ አይነት አቅጣጫ ምን ያደርጋሉ? ይተረጉማሉ ማለት ነው። So ሴጣን በዚህ ምድር ላይ የእግዚአብሔርን ህይወት ስላሳጣቸው ሰዎች በእንደዚህ አይነት ትርጉም ውስጥ ነው የሚኖሩት። ስለዚህ እየሰሩ መስራታቸው ረፍታቸው አይደለም፣ እየነገዱ ትርፋቸው አያኖራቸውም። ቅድም እንዳልኩ ጥሩ ቤት እየኖሩ ግን የሚኖሩበት ቤት comfort አይሰጣቸውም። ሌሎች ሀገሮች ደግሞ የተሻሉ ሀገሮች ሄድን ብለው ደግሞ እዛም ደግሞ አያርፉም። ምክንያቱም የህይወትን ትርጉም ከዓለም ከጀመርን ዓለም የህይወትን ትርጉም መስጠት አትችልም። ለዚህ ነው ኢየሱስ ክርስቶስ ምን አለ? ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ሴጣን የሰዎችን ህይወት አሁን ቅድም ባልኩ ሀሳብ miserable ህይወታቸውን ይሄ ምንድን ነው የተረበሸና ያልተስተካከለ አስተሳሰብ ይዘው ህይወታቸውን እንዲበላሽ እንደሚያደርግ ሁሉ ክርስቶስ ደግሞ እኔ ግን አለ ዳቦ ልሰጣቸው አላለም፣ ቤት ልሰጣቸው አይደለም። ወሳኙ እሱ ስላልሆነ ገብቷል። መብላትና መጠጣት አይደለም። By the way እቺን ነገር ተናግሬ ወደ ኢየሱስ እመጣለሁ። ኢየሱስ ወዳለው ነገር እመጣለሁ። እግዚአብሔርን ለመከተል መንፈሳዊ ለመሆን የግድ ስራ መስራት ያስፈልገን። የግድ እግዚአብሔርን ለመከተል እግዚአብሔር የምንከተለው ገንዘብ ለማግኘት አይደለም። እግዚአብሔር የምንከተለው ቤት ለማግኘት አይደለም። እግዚአብሔርን የምንከተለው ቅምጥል የሚባለውን ህይወት ለመኖር አይደለም። እግዚአብሔርን የምንከተለው ህይወት ስለሚያስፈልገን ነው። ህይወት ስለሚያስፈልገን ነው። ምክንያቱም እግዚአብሔርን ባንከተል ዓለም provide ታደርገናለች። ዓለም provide አሁን ዛሬ በጣም luxurious የሚባለውን ህይወት የሚኖሩ ትልልቅ አገሮች ላይ የሚኖሩ ሰዎች፣ በዘፈኑ ኢንዱስትሪ ላይ የሚኖሩ፣ በፊልም ኢንዱስትሪ ላይ የሚኖሩ ሰዎች ተመልከታቸው። በጣም ጥሩ የሚባለውን ይሄ ስጋ የሚባለውን ሀብት አላቸው፣ ገንዘብ አላቸው፣ luxurious life ነው የሚኖሩት። የሚገርም ነገር በአሽሽ ውስጥ ናቸው፣ በ depression ውስጥ ናቸው። ዓለም ላይ ትልልቅ ሀብት አላቸው የምትላቸው፣ ስጋዊ ሀብት አላቸው የምትላቸው ሰዎች ያለ እድሜያቸው suicide ያደርጋሉ። ስለዚህ ዓለም የምትፈልጋቸው ነገር፣ የሚፈልጉትን ገንዘብ፣ የሚፈልጉትን እውቀት፣ የሚፈልጉትን መኖሪያ፣ የሚፈልጉትን የመዝናኛ atmosphere ኦችን ፈጥራላቸው። Why not? ለምንድነው ሰዎች suicide የሚያደርጉት? ለምንድነው ሰዎች depression ውስጥ የሚገቡት? ለምንድነው psychiatrist ኦች ጋር ብዙ ጊዜ የአእምሮ እክል ገጥሟቸው የሚሄዱ ስትል ህይወትን የምናብራራው ከዓለም ሳይሆን ህይወትን የምናብራራው ከምንጩ ነው። ምንጩ ደግሞ ማነው? እሱ እግዚአብሔር ነው። ስለዚህ አንድ ጻድቅ የሆነ ክርስቲያን፣ አንድ እግዚአብሔርን የማያምንም ሰው ህይወቱን የሚያብራራው ከእግዚአብሔር አይደለም። አሁን እኛ መንፈሳዊ የሆኑ ሰዎች እግዚአብሔር የሆነ ነገር ሲያደርግ wow እግዚአብሔር አደረገልን በሚለው ነገር ላይ እግዚአብሔር ማብራራት የለብንም። በሚሰጠን ነገር አይደለም ከእግዚአብሔር ጋር ህብረት ማድረግ ያለብን፣ በራሱ በእግዚአብሔር እንጂ። እግዚአብሔር ከኛ ጋር ስለሆነ ዓለም ሁሉ ያለውን ነገር እግዚአብሔር አይሰጠንም ማለት አይደለም፣ አይደለም። Praise God። ስለዚህ ክርስቶስ የጎደለን ነገር ይህን እንደሆነ ስለሚያውቅ እኔ ግን አለ፣ አየህ፣ እኔ ግን አለ፣ እኔ ግን ትምህርት ቤት ላስገባ አላለም። እኔ ግን ገንዘብ ሊሰጥ አላለም። እኔ ግን የሆነ ቤት ሊሰጥ አላለም። እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ መጣው። Case ኡ ምንድነው? እሱ life። ህይወት እንዴት ታጣ ስትል በኃጢአት። ኃጢአት ህይወትን ያሳጣው። ስለዚህ ኃጢአት ወደ ሞት ዓለም ያስገባው። አየው፣ ህይወት ደግሞ በጽድቅ ዓለም ውስጥ ካለው ከእግዚአብሔር ጋር ምን ያደርገናል? ያገናኘናል። ስለዚህ የኃጢአት ተቃራኒ ምንድነው ስትል ጽድቅ ነው። በጽድቅ ውስጥ ህይወት እንዳለ ሁሉ በኃጢአት ውስጥ ደግሞ ሞት አለ። መሞት ማለት ፓስተር በጣም የሚገርም ነገር፣ ብዙ ሰዎች መሞት ማለት መቀበር ማለት ይመስላቸዋል። መሞት ማለት የሆነ መቃብር ላይ ተዘምሮልህ ከዛ በኋላ ቻው የምትለው ነገር አለ። መሞት ማለት ሰው በቁሙ እያለ እየበላ እየጠጣ እንደዚህ ዘንጦ በከረባት ዘንጦ ሞትን ተሸክሞ ሊሄድ ይችላል። መሞት ማለት በፍርሃት መኖር፣ በግራ መጋባት መኖር፣ በጭንቀት መኖር፣ በአልኮል ውስጥ መኖር፣ ይሄ በውድቀት ውስጥ መኖር፣ ይሄ ምንድነው እሱ ከህይወት ፍጻሜና ግብ ጋር ባለመገናኘት በሀዘን መኖር ማለት ነው። በህይወት ደግሞ መኖር ማለት በሰላም መኖር፣ በጽድቅ መኖር፣ በደስታ መኖር፣ በእረፍት መኖር፣ በእግዚአብሔር መልካምነት መኖር ማለት ነው። ስለዚህ ህይወትን እግዚአብሔር እንደሚያንቀሳቅስ ሁሉ ሞትን ደግሞ ሰይጣን ምን ያደርጋል? ያንቀሳቅሳል። ሰይጣን ተልእኮ አለው። ተልእኮ ምንድነው ስትል ሞትን ነው የሚያንቀሳቅሰው። ከዚህ ሞት ክርስቶስ ለማዳን እኔ ግን አለ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እቺ ልናገርና ለአንተ እድሉ ልስጥ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ትዝ እንደሚል በጣም ደስ ይላል። ዮሐንስ ወንጌል ምና ህይወት በእርሱ ነበረች አለ። ህይወት አስቀድሞ በእርሱ ነበረች፣ እቺም ህይወት ደግሞ የሰው ብርሃን ነበረች አለ። ስለዚህ ሰው አስቀድሞ የተሰጠው ህይወት ነው፣ የሚኖሩም በህይወት ነው።
አሁን መንግስተ ሰማያት ጌታን ከተቀበልን በኋላ እግዚአብሔር በመንግስቱ ሲያኖረን እኮ አስቀድሞ የጀመረውን ህይወት እኮ ነው የምንቀጥለው። መንግስተ ሰማያት እኮ ስትሄድ እኮ በቃ ይሄን ህይወት ነው። የምን ህይወት ነው ስትል የደስታ ህይወት፣ የሰላም ህይወት፣ የፍቅር ህይወት፣ የረፍት ህይወት፣ የክብር ህይወት፣ እግዚአብሔር ያለውን ህይወት የምንኖርበት ነው። ስለዚህ ህይወት ብለን የምንቆጥረው ከ material ከተነሳ እንሳሳታለን። ህይወትን የምንቆጥረው ከራሱ ከእግዚአብሔር ነው። የማያምንም የሚያምንም በሁለት ኃይል ነው ወይም force ነው የሚኖረው። ወይ በሰይጣን influence ነው የሚኖረው፣ አለበለዚያ በእግዚአብሔር influence ነው። ዓለም የምትተዳደረው በሁለት force ነው። ከዚህ ውጭ የላትም። ወይ ሰይጣን ነው የሚያስተዳድረው። አንድ ሰው ህይወት ምንድን ነው ብለህ ስታስብ ያስጠላል፣ ይደብራል፣ ያስጨንቃል፣ ህይወት ግራ ያጋባል ካለ በሆነ የጠላት influence ውስጥ ነው ያለው። አንድ ሰው ደግሞ ህይወት ምንድን ነው ብለህ ከጠየቅከው ከ material ሳይሆን ህይወት ጽድቅ ነው፣ ህይወት ሰላም ነው፣ ህይወት ረፍት ነው፣ ህይወት ደስታ ነው ካለ influence ኡ እግዚአብሔር ነው ማለት ነው። በ God influence መኖርና በ demon influence መኖር ነው። Okay፣ በእግዚአብሔር ተጽዕኖ መኖርና በዲያብሎስ ተጽዕኖ መኖር ነው። በእግዚአብሔር ተጽዕኖ መኖር ደግሞ በእግዚአብሔር ህይወት መኖር ማለት ነው።
ጥሩ ቆንጆ የሆነ መሰረት እንዳስቀመጥክ በዚህኛው ቀን ላይ ደስ ብሎኛል። ጥሩ ነው። ያው ሰዎች ስለ ህይወት የራሳቸው የሆነ ፍልስፍና አላቸው። ህይወት ምንድን ነው? ለእያንዳንዱ ሰው ህይወት እስቲ ለአንተ ሁሉ የራሱ definition አለው፣ ሁሉ የራሱ ፍልስፍና አለው። እያንዳንዱን ሰው ብንጠይቅ ህይወት እንዲህ ናት፣ ህይወት እንዲህ ናት። ህይወት ምንድን ነው ስትለው ጥሩ ስራ ማግኘት፣ ማግባት፣ ልጆች መውለድ። ካላገባና ልጆች ካልወለደ ከህይወት እንደጎደለ ይቆጥራል። ያላገባ ሰው ከህይወት ጎሏል ወይ ነው። ልጆች ያልወለደ ሰው ከህይወት ጎሏል ወይ ነው። አሁን እግዚአብሔር ህይወት የሚለው ህይወት አለ። አሁን እኛ እያወራን ያለ ነው እግዚአብሔር ህይወት የሚለውን ሰው አግኝቶታል ወይ ነው። እግዚአብሔር ህይወት የሚለውን ያን ህይወት ልሰጣችሁ መጥቻለሁ፣ ያም ህይወት ደግሞ እንዲበዛላችሁ መጥቻለሁ ያለውን ነው እንትን ማድረግ ያለብን። እና የእግዚአብሔር ህይወት ውስጥ ማግባት አለ፣ መውለድ አለ፣ መደሰት አለ፣ መትረፍረፍ አለ፣ መሳካት አለ፣ ሁሉ ነገር አለ። ግን ከዛኛው አይጀመርም። ከእውነተኛው source ከሆነው ከእግዚአብሔር ነው የሚጀመረው። ይህንን ሳምንት more የእግዚአብሔር ህይወት ማለት ምን ማለት ነው? የእግዚአብሔር ህይወትን ሰዎች ስላላገኙ ነው ወይ ኢየሱስ የመጣው? ህይወትን ለመስጠት አይደለም ወይ? ቅድምም ብለዋል። ህይወት እንዲሆንላችሁ ሲል ለማን ነው የሚያወራው? ከአፈር ውስጥ ላወጣቸው ሰዎች አይደለም እኮ፣ ለሚሰሙ ሰዎች እኮ ነው። ሞታችኋልና የሞታችሁ ሰዎች ናችሁ፣ ግን አሁን ህይወት ያስፈልጋችኋል፣ ያም ህይወት ደግሞ እንዲበዛላችሁ እያለ ያለው ከአፈር ውስጥ የወጡትን ሰዎች ሳይሆን በምድር ላይ እያገባ፣ እየወለደ፣ እየተባዛ፣ መኪና እየነዳ፣ አውሮፕላን እየነዳ፣ የተለያየ አይነት ስርዓት ውስጥ ያለውን ሰው ነው ህይወት ያስፈልጋል ያለው። እና you are dead እያላቸው ነው። ምክንያቱም ኤፌሶን 2 ላይም በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል ጳውሎስ ለሞቱ ሰዎች ነው የሚያወራው። ጳውሎስ ሙታን ነበራችሁ ሲል ለሞቱ ነው። ለሞቱ ሲባል ምንድን ነው? በስጋ ለሞቱ ነው? ከአፈር ውስጥ ለወጡ ሰዎች ነው ይህን የሚያወራቸው ወይስ ከእውነተኛው እግዚአብሔር ህይወት ከሚለው ከክርስቶስ ጋር ህይወትን ሰጠን ነው የሚለው? ቀጥሎ እዛ ህይወትን ከሚያስፈልጋቸው በክርስቶስ ህይወት ከሚያስፈልጋቸው ለሚያስፈልጋቸው ሰዎች ነው ጳውሎስ ሙታን ነበራችሁ ከክርስቶስ ጋር ግን ህይወትን አገኛችሁ ያለው። ስለዚህ እውነተኛ ውስጥ የእግዚአብሔር ህይወት ምን ይመስላል የሚለውን ሳምንት በደንብ ታብራራዋለህ ብዬ አምናለሁ። ተመልካቾቻችን እያዳመጣችሁ ያለው ይህ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት እንግዲህ ጠቃሚ ነገሮችን ለቅዱሳን specially ለቅዱሳን የሚጠቅም እንዲሁም ደግሞ ለየትኛውም ሰው የሚጠቅምን እውነት የምናስተላልፍበት መስኮታችን ነው እና በዚህ እውነት ውስጥ እንደምትካፈሉ አምናለሁ። ህይወት ምንድን ነው የሚለውን ዛሬ ስንማር ነበር። እውነተኛውን ደግሞ የእግዚአብሔር እውነተኛውን ህይወት ያዝ ይላል እና እውነተኛ ህይወት የሚባለውን የእግዚአብሔርን ህይወት ደግሞ ምን ይመስላል የሚለውን ሳምንት ይዘንላችሁ እንቀርባለን። ፓስተር ካሴ ሳምንትም አብረን ስለምትኖር ደስ ይለኛል። እወዳችኋለሁ። ስለሰማችሁ እናመሰግናችኋለን። ተባርካችኋል። አሜን።